በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮሃሉ፣ ይዘምራሉ። የተወደዳችሁ የእግዚአብሔር ልጆች፣ ዛሬ በዚህ በዲያቆን መሰለ ሞላ ቲዩብ ዘመንን ወይም የዘመንን አቆጣጠር በተመለከተ ዛሬ የምንገኘው ጳጉሜ 1 ቀን 2013 ዓመተ ምህረት ነውና ይህች የጳጉሜ ወር ካሮጌው ዓመት ወደ አዲሱ ዓመት የምንሸጋገርባት ትልቅ ሚስጥር የያዘች እንደመሆኗ መጠን ይህንን በተመለከተ በባሌ ሀገረ ስብከት የካህናት አስተዳደር ክፍል ኃላፊ የሆኑትን መጋቤ ምስጢር ቆሞስ አባ ሰርጸ ሚካኤልን ጋብዤ ብዙ ሰፊ ማብራሪያ እንዲሰጡን አደርጋለሁ። ስለዚህ ይህንን በተመለከተ በየዓመቱ የሚሰጡ በርካታ ትምህርቶች እንዳሉ እረዳለሁ። ይህንኑ ግን በታሪክ ማስቀመጥ ስለሚገባና ትውልድም በየጊዜው ይህንን እያስታወሰ በእውነት የኢትዮጵያን በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያንን የዘመን አቆጣጠር አመጣጡን እንዴት እንደተገበረና ከዘመን ዘመን ስንሸጋገር ያለውን ሚስጥር በደንብ እንድትረዱት ሰፋ ያለ ማብራሪያ የምታገኙበትን ይሄንን መርሃ ግብር ቀጥሎ እንድትከተሉ አሳስባችኋለሁ። ይህንን የዲያቆን መሰለ ሞላን ቲዩብ subscribe፣ like በማድረግ ሁሉም እንዲከታተለውም የድርሻችሁ እንድትወጡ በዚሁ አጋጣሚ አሳስባለሁ። አዲሱን ዓመት የሰላም፣ የፍቅር፣ የአንድነት መንፈሳዊ ተግባራትን የምናከናውንበት ለሀገራችንም ሰላምን፣ ፍቅር፣ አንድነት የምናገኝበት እንዲያደርግልን ቅዱስ ፍቃዱ ይሆንልን። ወደ መጋቢ ምስጢር ወስዳችኋለሁ። መጋቢ ምስጢር ቆሞስ አባ ሰርጸ ሚካኤል፣ በቅድሚያ አጠቃላይ ስለ ዘመን አቆጣጠር ታሪካዊ አመጣጥና የአቆጣጠር ሂደቱን ቢነግሩን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በሀገር ውስጥም በውጭም ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በእግዚአብሔር ስም እንደምን ዋላችሁ? አምላካችን በቸርነቱ 2013ን አሳልፈን 2014 ዋዜማ ላይ እንገናኛለንና እንኳን በጉጉት ለምንጠብቃት ዓለም ሁሉ ለሚያደንቃት 13ኛይቱ ወርሃ ጳጉሜን በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ በቀረበው ጥያቄ መሰረት የዘመን አቆጣጠር አጀማመር እግዚአብሔር አምላክ ዓለምን ከመፍጠሩ በፊት በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበር። ምስጋናው በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረው ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ ሊሆን ፈጥሯል። ፍጥረታትን ሁሉ ካጠናቀቀ በኋላ በመጨረሻው ዕለት በመጨረሻው ሰዓት አምላክ ዘበጸጋ በጸጋ ገዥ አድርጎ በአርአያው በአምሳሉ ሰውን ፈጥሯል። ይህ የተፈጠረው ሰው ሕገ እግዚአብሔርን እየፈጸመ 7 ዓመት በገነት ኖሯል። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ተጣልቶ ከገነት ወጣ። በሞተ ስጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነም ተፈርዶበታል። የሰው ልጅም አዳም በእግዚአብሔር አምላኩ በፈታሂነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ፣ ተጸጸተ፣ አለቀሰ። ጌታም ንስሐውን፣ ጸጸቱን፣ ለቅሶውን ተመልክቶ በ5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ገብቶለታል።
ይህንን የተስፋ ቃል አዳም ለልጅ ልጆቹ ሁሉ ሲነግሯቸው፣ ሲያስተላልፍ፣ ሲያስተምራቸው ቆይቷል። ልጆቹም ይህንን ሰምተው ስነ ፍጥረትን በመመራመር፣ ስነ ፍጥረትን በመጠየቅ፣ በማወቅ እግዚአብሔር አምላክ ለአባታችን ለአዳም የገባው የተስፋ ቃል መቼ ነው የሚፈጸመው ብለው በመጠባበቅ ቁጥር መቁጠር ጀምረዋል። ቁጥር ሲቆጥሩ እኩሌቶቹ በፀሐይ፣ እኩሌቶቹም በጨረቃ፣ ሌሎቹ ደግሞ በከዋክብት መዓልትና ሌሊቱን ዘመንና አዝማንን እያፈራረቁ መቁጠር ጀምረዋል። በጥቅሉ ቁጥር የተጀመረበት ምክንያት ይሄ ነው። ከዚህ በኋላ የተነሱ ነቢያት በሙሉ ይህንን የአዳምን ተስፋ በማየት ቁጥራቸው ይህንን ያህል ቀረን በማለት ሱባኤ በመግባት ኋላኞቹ ወይንም ትንንሾቹም ደግሞ ከታላላቆቻቸው ከመምህራኖቻቸው በመማር ሁሉም የየራሳቸውን ሱባኤ ቢቆጥሩም ተመሳሳይ ውጤት ግን ከአምላካቸው ከቅዱስ እግዚአብሔር አግኝተዋል ማለት ነው። ስለዚህ የዘመን አቆጣጠር እንዲሁ የመጣ አይደለም። የዘመን አቆጣጠር ሲባል ቁጥር ራሱ መጫወቱ፣ ይሄ የቁጥር ጨዋታ የቁጥር ስሌት የሚባለው በሙሉ መነሻው ሐሳቡ ይሄ ነው። ከዛ በፊት ትንሽ ረቀቅ ይል እንደሆነ አላቅም። እግዚአብሔር አምላካችን ስነ ፍጥረታትን ሲፈጥር መጽሐፍ ቅዱስ እንደሚያስረዳን ጠዋትም ሆነ ማታም ሆነ እያለ እስከ ረቡዕ ያሉትን ይገልጽና በዕለተ ረቡዕ ግን ፀሐይ፣ ጨረቃ፣ ከዋክብት እንደተፈጠሩ ይነግረናል። እነዚህ ፍጥረታት ከዛ በፊት ያለውን የጊዜ ሂደት ዕለተ ሰንበት፣ ዕለተ ሰኑይ፣ ዕለተ ሰሉስ የተፈጠሩት ፍጥረታት የወሰዱበትን ቀን እግዚአብሔር ባወቀ በእኛ አእምሮ በሚመጥን መንገድ መዓልቱን ሌሊቱን እያፈራረቁ አብይ ብርሃን የተባለው ፀሐይ በመዓልት ሰልጥኖ፣ ንዑስ ብርሃን የተባለ ጨረቃና ከዋክብት በሌሊት ሰልጥነው ጊዜያትን ሲቆጥሩ ይኖሩ ነበር። በእንደዚህ አይነት ሂደት አባቶቻችን እስራኤላውያን የራሳቸው አቆጣጠር አላቸው። አህዛቡም ደግሞ ቆላፎቹ የራሳቸው የሆነ አቆጣጠር አላቸው ማለት ነው። እና አነሳሱ አመጣጡ ግን ከአዳም ተስፋ ጋር የተያያዘ መሆኑን ቅዱሳት መጻሕፍት ያስረዱናል።
በመቀጠል የኢትዮጵያ ዘመን አቆጣጠር ከሌላው ዓለም ዘመን አቆጣጠር የሚለይባቸውን ነጥቦች ቢያነሱልን።
የኢትዮጵያ ዘመን አቆጣጠር ለማወቅ ኢትዮጵያን መረዳቱ ይቀድማል። ሀገራችን ኢትዮጵያ በቅዱሳት መጻሕፍትም ስሟ እንደተነሳው ሁሉ ለእያንዳንዱ ነገር እግዚአብሔርን በሱባኤ ጠይቃ በጸሎት ለምና የምታገኘው ግኝት ነው። የሚሰጣት ስጦታ ነው፣ ጸጋዋ ነው። እንደ ሌሎቹ በፍልስፍና ወይም ደግሞ ነገስታት በተቀያየሩ ቁጥር አቆጣጠሯም ፊደሏም የሚቀያየርባት ሀገር አይደለችም። ስለዚህ ይህ የዘመን አቆጣጠር በይበልጥ ከክርስቶስ ልደት በኋላ በ180 ዓመተ ምህረት በእስክንድሪያ ይኖር የነበረው ዲሜጥሮስ የተባለው ሊቀ ጳጳስ በሱባኤ አግኝቶታል። ቅድስት ሀገራችን ኢትዮጵያ መንበሯም ከመንበረ ማርቆስ የቀጠለ ወይም የተያያዘ በመሆኑ፣ ስልጣነ ክህነቷ ከመንበረ ሐዋርያት ያልተቋረጠ በመሆኑ፣ ሱባኤዎቿም ምሳሌዎቿ ትንቢቶቿ ሁሉ ከሐዋርያት ተያይዞ የመጣ ነው። ቅዱስ ዲሜጥሮስ ይህንን ሐሳብ ሱባኤ ገብቶ ከእግዚአብሔር ከማግኘቱ በፊት አስቀድመውም ሐዋርያት ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ተብለው ሲታዘዙ ይህንን ለስብከተ ወንጌል ሲፋጠኑ ይህንን ባሕረ ሐሳብ የተባለውን አውሻህር የተባለውን ትምህርት ሳያስተምሩት ቀርተዋል። ሳያስተምሩት የቀሩበት ምክንያት ከነሱ በኋላ የሚነሳ ዲሜጥሮስ የተባለ ታላቅ አባት እንደሚነሳ አውቀው እሱ ስሙ ይጠራበት፣ የእግዚአብሔር ስራ በሱ ይገለጥ ብለው እንጂ ሙሉ ለሙሉ ሳያስተምሩት ቀርተው አይደለም። የቀድሞ ሰዎች ከዘመን ብዛት የተነሳ ቁጥር እንኳን ቢፋለስባቸው ነነዌን በጥር፣ አብይ ጾምን በየካቲት፣ ሕማማትን በመጋቢት እየጀመሩ በዓልን ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉ ነበር። ለምን? ጥንተ ስቅለቱ ከመጋቢት 27፣ ጥንተ ትንሣኤው ደግሞ ከመጋቢት 29 እንዳይወጣ በማለት በዋለበት ቀን ብቻ ያከብሩ ነበር ማለት ነው። ይህ ሲያያዝ እስከ ድሜጥሮስ ድረስ ደርሶ እሱ አንድ ምኞት ተመኘ። ምን የሚል? ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ ባይወጡ፣ ደብረ ዘይት፣ ትንሣኤ፣ ሆሳዕና፣ ጰራቅሊጦስ ከእሁድ ባይወጡ፣ ጾመ ድህነት፣ ርክበ ካህናት ከረቡዕ ባይወጣ፣ ዕርገት ከሐሙስ ባይወጣ፣ ስቅለት ከአርብ ባይወጣ በወደድሁ ነበር ብሎ ተመኘ። እንግዲህ በመመኘት ብቻ የሚሆን ነገር የለምና መልአኩ ቅዱስ ሚካኤል ተገልጾለት ዲሜጥሮስ ሲጸልይ የቀኑን ሱባኤ አሳንሶ የሌሊቱን ሱባኤ ደግሞ አብዝቶ ይጸልያል። የቀን ሱባኤ 7 ጊዜ ነው የሚገባው። የሌሊት ሱባኤ ግን 23 ጊዜ ነው የሚጸልየው። ለምን የቀኑን አሳንሶ የሌሊቱን አበዛ ቢሉ ሊቀ ጳጳስ ነው። ቀን ሲተች ሲፈርድ፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የሞተ ሲቀብር ይውላል። ሌሊት ግን ይህ ሁሉ የለምና ስለዚህ የቀኑን አሳንሶ የሌሊቱን ያበዛ ነበር በጸሎቱ። መልአኩ ቅዱስ ሚካኤልም በቀን የምትገባውን ወይም ደግሞ የምትጸልየውን 7 ሱባኤ በ30 ገድፈህ ትርፉን ያዝ አለው። 7 ሱባኤ፣ አንድ ሱባኤ 7 ቀን ነው። 7 ሱባኤ 7 በ7 ስናባዛው 49 ይሆናል። በ30 ገድፎ 19 አግኝቷል። ይህንን 19ኙን መጥቅዕ በለው አለው። ዳግመኛ የሌሊቱን 23 ሱባኤ በ30 ገድፈ ትርፉን ያዝ አለው። አንድ ሱባኤ የሚባለው 7 ቀን ነው። 23 ሱባኤ 23ቱን ሱባኤ በ7 ስናባዛው 161 ይሆናል። በ30 በ30 በ5 30 ገድፎ 11 አበቅቴ አግኝቷል። 11 እና 30ን ቢደምር 11 እና 19ን ቢደምር 30 ሆኖለታል። መጥቅዕ ወአበቅቴ ኢየዐርግ እም30 ወኢይወርድ እም30 ወትረ ይከውኑ 30 ብሎታል። ስለዚህ አበቅቴውን የሌሊት መቁጠሪያ፣ መጥቁን ደግሞ የአጽዋማትና የበዓላት መቁጠሪያ አድርጎ ተጠቅሞበታል። እና አቆጣጠር በሙሉ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላቶቿ፣ አጽዋማቶቿ አመት ከአመት እያርግ እይወርድ ወደ ታችም የማይወርድበት ወደ ላይም የማይወጣበት ስፍረ ቀናት ተሰጥቶት በ30 በ35 ስፍረ ቀናት ተሰጥቶት በዛ እንዲመላለስ አድርጎታል። እና የኢትዮጵያ አቆጣጠር የበዓላቶቿም የአጽዋማቶቿም የዕለታቱም የሰዓታቱም አቆጣጠር በሱባኤ የተገኘ ነው ማለት ነው። ይሄ ብቻ አይደለም። ይሄ ብቻ አይደለም። ቅዱስ ዲሜጥሮስ ይህ ባሕረ ሐሳብ፣ ይህ ጥበብ፣ ይህ ሰማያዊ እውቀት፣ የመላእክት ሂሳብ ከተገለጸለት በኋላ ከዕለታት ወደ ላይ የሚቆጠሩት 7 አዕዋዳት የሚባሉ መስፈሪያዎች አሉት። አዕዋድ ማለት መዞሪያዎች፣ ኦደ ዞረ ነው። መዞሪያዎች 7 አይነት መዞሪያዎች ተገልጸውለታል፣ አግኝቷል። ከዕለታት በታች ደግሞ የሰዓታት መስፈሪያ የሚባሉ አሁንም ተገኝቶለታል። ከዕለታት በላይ ያሉ 7 አዕዋዳት የሚባሉት አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ቀመር፣ አውደ ማህተም፣ አውደ ቀመር ይባላሉ። አውደ ዕለት የሚባለው 7 ዕለታት ናቸው ከእሁድ እስከ ቅዳሜ ያሉት። እነዚህ አውደ ዕለት ይባላሉ። አውደ ወርህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አሁን ምንድነው እያየን ያለነው? መቁጠሪያዎቻችን በሙሉ በሱባኤ ተቀምረው ከአባቶቻችን እንዴት እንዳገኘ ነው ለመረዳት ያህል ነው። እና አውደ ዕለት የሚባለው እነዚህ 7 ዕለታት ናቸው። ሰባቱ ዕለታት እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ የምንላቸው በሰባት በሰባት ሲመላለሱ ይኖራሉ አውደ ወርህን ለማስገኘት።
አውደ ወርህ የሚባለው በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። ይሄም ጨረቃ የራሷ የሆነ ዑደት ስላላት ማለት ነው። በፀሐይ ግን ወርህ የምንለው ሁል ጊዜ 30 ነው። ይህም በዚህ እየተመላለሰ አውደ ዓመትን ያስገኛል። አውደ ዓመት የሚባለው በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው። በጨረቃ ደግሞ 354 ዕለት ከ22 ኬክሮስ ከአንድ ካልኢት ነው። ይሄን አውደ ዓመት በዚህ ሲመላለስ ይኖራል ማለት ነው። ከዚህ ቀጥሎ እነዚህ በዕለት በዕለት የሚቆጠሩ ናቸው። ሶስቱ አውደ ዕለት፣ አውደ ወርህ፣ አውደ ዓመት የምንላቸው። አራቱ ደግሞ ከሰባቱ አዕዋዳት አራቱ ደግሞ በዓመት በዓመት የሚቆጠሩ አሉ። አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር የምንላቸው። አውደ አበቅቴ የምንለው 19 ዓመት ነው። 19 ዓመት ፀሐይና ጨረቃ መንገዳቸውን እየፈጸሙ በተፈጠሩበት ወቅት ተራክቦ ያደርጋሉ። ፀሐይና ጨረቃ የሚገናኙት በአንድ መስኮት ወጥተው በአንድ መስኮት ለመግባት በ19 ዓመት አንድ ጊዜ ነው የሚገናኙት ማለት ነው። ለዚህ ነው ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ እየነሳችሁ ቁጠሩ አሉን። ከ20ው አንድ ሲነሳ ስንት ይቀራል? 19 ይቀራል ማለት ነው። በ19 ዓመት ፀሐይና ጨረቃ ስለሚገናኙ ከ20ው አንድ እየነሳችሁ፣ ከ40ው ደግሞ ሁለት፣ ከ60ው ሶስት፣ ከ80ው አራት፣ ከ105 እየነሳችሁ ቁጠሩ ማለታቸው አውደ አበቅቴን ሲያሳዩን ነው። ሌላው አውደ ፀሐይ ነው። አውደ ፀሐይ የሚባለው 28 ዓመት ነው። በዚህ ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ ነው፣ ወንጌላዊው ማቴዎስ ነው። ዕለቱንም ፀሐይ ይለዋል፣ ወንጌላዊውንም ፀሐይ ይለዋል። ከዚህ ቀጥሎ የምናገኘው አውደ ማህተም ነው። አውደ ማህተም ዕለት አበቅቴ ወንጌላዊ ይገናኙበታል። ዕለቱ ሰኑይ ነው፣ አበቅቴው 18 ነው፣ ወንጌላዊው ደግሞ ዮሐንስ ነው። ማህተም አለው አበቅቴው ለአበቅቴ ወንጌላዊው ለወንጌላውያን ፍጻሜ ስለሆነ። የመጨረሻውና ትልቁ ቀመር የሚባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች የምትለይበት ትልቁ ቀመር አውደ ቀመር የሚባለው አብይ ቀመር የሚባለው 532 ዓመት እንደ አንድ ብሎ መቁጠር ነው። ይህ 532 ዓመት ወይም ደግሞ አውደ ቀመር አብይ ቀመር የሚባለው ዕለት አበቅቴ ወንጌላዊ ይገናኙበታል። ዕለቱ ሰሉስ ነው፣ አበቅቴው 18 ነው፣ ወንጌላዊው ደግሞ ማቴዎስ ነው። ሰሉስ ማቴዎስ የሚል ስለሆነ ስለዚህ በሱባኤ በቀመር የሚሰራ በመሆኑ ቀመሩም ሱባኤውን አንድ ጊዜ ተሰጥቶ እስከ ዕለተ ምጽአት ምንም አይነት ሊፋለስ የማይችል ይህ ጎደለው እንሙላለት፣ ይህ በዛበት እንቀንስለት የማይባል ሰማያዊ ስጦታ መሆኑ ይታወቃል። ይህ ሰባቱ አዕዋዳትን ስናይ ነው። ከዕለታት በታች ደግሞ ያሉ የሰዓታት መቁጠሪያ አሉ። አንድ ዕለት የሚባለው እንግዲህ 24 ሰዓት ነው። 24 ሰዓት አንድ ዕለት ይባላል። ዕለት ዘያስተዛውጎሙ ለመዓልት ወለሌሊት ይላል። መዓልትና ሌሊትን ቀንና ሌሊትን አንድ የሚያደርጋቸው ነው ዕለት የምንለው። ስለዚህ የቀን ማለት ፀሐይ የምትገዛበት 12 ሰዓት፣ የሌሊት ማለት ደግሞ ጨረቃ ከዋክብት የሚገዙበት የሚሰለጥኑበት 12 ሰዓት ድምር 24 ሰዓት ይሆናል። ይሄ 24 ሰዓት በኬክሮስ ሲቆጠር 60 ይሆናል። 60 ኬክሮስ አንድ ዕለት ይባላል። ከኬክሮስ ዝቅ ብሎ ካልኢት፣ ሳልሲት፣ ራብኢት፣ ሐምሲት፣ ሳድሲት የሚባሉ መስፈሪያዎች አሉ። በጣም ረቂቆች ናቸው። 60 ሳድሲት አንድ ሐምሲት ተብሎ ይቆጠራል። 60 ሐምሲት ደግሞ አንድ ራብኢት ይባላል። 60 ራብኢት አንድ ሳልሲት ይባላል። 60 ሳልሲት አንድ ካልኢት ይባላል። 60 ካልኢት የሚባለው አንድ ኬክሮስ ይባላል። 60 ኬክሮስ የሚባለው ደግሞ 24 ሰዓት ሆኖ አንድ ዕለት ይሆናል ማለት ነው። ስለዚህ የኢትዮጵያ የዘመን አቆጣጠር ወደ ላይ ብንወጣ ከዕለት በአዕዋዳት፣ ወደ ታች ብንወጣ ደግሞ እስከ ሳድሲት ባሉ ስፍረ ሰዓታት አቆጣጠር በሱባኤ የተገኙ እግዚአብሔር በቸርነቱ ለሚወዳቸው አባቶች የገለጸላቸው ስለሆነ ሀገራችን ኢትዮጵያም ይህንን ተቀብላ ለትውልድ ስታስተምረው ትኖራለች።
መጋቤ ምስጢር፣ ያለነው ከአሮጌው ዘመን ወደ አዲሱ ዘመን መሸጋገሪያ ጳጉሜን ወር ላይ ነውና ጳጉሜን ማለት ምን ማለት ነው? ጳጉሜን 5፣ 6 እና 7 የሚሆንበትን ምስጢርም ቢያስረዱን።
እንግዲህ ጳጉሜን የሚለው ቃል በቃል ግዕዝም አማርኛም አይደለም፣ የግሪክ ቃል ነው። ኢፓጉሜን ከሚለው የግሪክ ቃል በቀጥታ የተወሰደ ነው። ትርፍ፣ ተረፍ ማለት ነው። ስለዚህ ተርፎ የተገኘ የሰዓት ስሌትን ያሳያል። አብዛኛው ጊዜ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስራወ መጻሕፍት፣ የመጻሕፍት ስሮች ወይም ደግሞ መጀመሪያዎች የሚባሉ 81ዱ መጻሕፍት የብሉይ ኪዳንና ሐዲስ ኪዳን ተብለው በሁለት ይከፈላሉ። የብሉይ ኪዳን መጻሕፍት በዕብራይስጥ ቋንቋ የተጻፉ ናቸው። አብዛኛው የሐዲስ ኪዳን መጻሕፍት ደግሞ በግሪክ ቋንቋ የተጻፉ ናቸው። ስለዚህ መጽሐፍ ቅዱስን ስንረዳው ቋንቋ ወደ ቋንቋ ሲተረጎም የቃላት ቀጥተኛ ትርጉም ላይገኝ ይችላልና አንዳንዱ በተመሳሳይ ተተርጉመዋል። በሁለቱም በዕብራይስጥ ከዕብራይስጡም ከግሪኩም ማለት ነው። አንዳንዱ ደግሞ በቀጥታ ቃላቶቻቸው እንዳሉ የተወሰዱ አሉ እና ጳጉሜን የሚለው እንዳለ የተወሰደ ነው። ወደኛ ሲመጣ ትርፍ፣ የተረፈ፣ በትርፍ የተያዘ ማለት ነው። ቅድም ለመግለጽ እንደተሞከረው በ30 በ30 እየገደፍክ ቁጥር እያለው ቁጥሮችን አብዛኛው ጊዜ በተለይ በባሕረ ሐሳብ ትምህርት በ30 በ30 መቁጠር ልማድ ሆኗል። ይህም ከአባታችን ከኖህ ተያይዞ የመጣ ነው። አባታችን ኖህ በመርከብ ውስጥ ፍጥረታት እንደ አሁኑ እንዲበዙ እግዚአብሔር ሲያደርግ መርከብ ስራ ብሎት ነበርና ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት አድርጎ በመርከቡ ውስጥ አስገብቷቸዋል። ይህ በመርከቡ ውስጥ ያሉ ፍጥረታት ሁሉም 150 ቀን በመርከብ ውስጥ ኖረዋል። ማየ አይህ እስከሚጎድል ድረስ፣ የጥፋት ውሃ እስከሚጠፋ ማለት ነው። ይህ 150 ቀን 5 ወር ማለት ነው፣ በ30 በ30 ሲያያዝ። ከዛ ወደዚህ ዕለቶቻችን በ30 በ30 እየተቆጠሩ እንደመጡ መምህራነ ቤተ ክርስቲያን ይናገራሉና 12ቱ ወሮችም ምስጢር ባለበት ለእያንዳንዱ ከመስከረም ጀምሮ እስከ ነሐሴ ድረስ የወሮቹ የስም ትርጓሜ በራሱ ምስጢር ባለበት እየተነገረላቸው መዓልቱም ሌሊቱም ሳይዛባ በ30 በ30 በፀሐይ ይቆጠራል። በፀሐይ ማለት ነው። በጨረቃ ግን ያ ጉድለት ያመጣል። ቅድም አውደ ወርህ ላይ አይተነዋል። አውደ ወርህን ስናይ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል ብለናል። ያ ማለት ምንድን ነው? አንዴ ይጎድላል፣ አንዴ ይሞላል ማለት ነው። በፀሐይ ግን ሲቆጠር ሁል ጊዜ 30 ነው የሚሆነው። ሁል ጊዜ 30 ነው የሚሆነው እና የፀሐይ አቆጣጠራችን ስናይ 12ቱም ወሮች እኩል ናቸው። ጨረቃ ላይ ግን ጉድለት ያመጣል። ጉድለት ያመጣልና እቺ አንድ ጊዜ 29 አንድ ጊዜ 30 እየቆጠረች የምትሄደው የጨረቃ ቁጥር አውደ ዓመት ላይ ስንደርስ በፀሐይ 365 የቆጠርነውን በጨረቃ ግን 354 ላይ ቆመናል። 354 ላይ ቆመናል። ያ ማለት ምን ማለት ነው? መስከረም 1 ላይ አልቦ አበቅቴ፣ አበቅቴ አልቦ ሲሆን መስከረም 1 ላይ ፀሐይና ጨረቃ ይገናኛሉ። ያ ማለት 19 አውደ አበቅቴን ስንይዝ ማለት ነው። በቃ አንድ ቀመር ጨርሰን ወደ ሌላ ለመሄድ ንዑስ ቀመር የሚባለው 19 ነውና በአልቦ አበቅቴ ሰዓት ላይ ፀሐይና ጨረቃ ይገናኛሉ። ሲገናኙ እኩል ይሄዳሉ። እስከ መቼ? እስከ ሐምሌ። እስከ ሐምሌ 30 ላይ እኩል ይሄዱና ነሐሴ 24 ላይ ስትደርስ ግን ጨረቃ አውደ ዓመቷን ትጨርሳለች። ያ ማለት ምን ማለት ነው? ከመስከረም እስከ ሐምሌ 330 ቀን አለ ማለት ነው። ከነሐሴ 24 ቀን ትስባለች። 354 ቀን ሲሆን ጨረቃ አውደ ዓመቷን ትጨርሳለች። ፀሐይ ግን ስንት ትሄዳለች? ከዛ በኋላ 11 ቀን ትጨምራለች ማለት ነው። መስከረም ላይ አይደለ የተገናኙት መጀመሪያ ላይ? ስለዚህ መስከረም ላይ ለመገናኘት አሁንም 11 ቀን በፀሐይ ትሄዳለች። ጨረቃ ግን እየተዋሰች ነው የምትሄደውና ይሄ ሂደት አቆጣጠሮችን እንዳያዛባ የራሱ የሆነ አካሄድ አለው። ከእለት ነው የሚጀምረው። ከእለት ነው የሚጀምረው። አባቶቻችን በአውሻህር በብራና መጽሐፋቸው እንዳስቀመጡልን ሁሉ አንድ ዕለት የሚባለው 24 ሰዓት ከ52 ካልኢት ከ31 ሳልሲት ነው። ይሄ የጥንት አቆጣጠር ነው። ምናልባት ትውልዱ ሊማረው ይገባል። ቅድም ንዑሳን መቁጠሪያዎች ብለን ከዕለት በታች ያሉትን ዘርዝረናል። ሳድሲት፣ ትንሿ ሳድሲት 1/6 ማለት ነች። ሳድሲት፣ ሐምሲት፣ ራብኢት፣ ሳልሲት፣ ካልኢት እያልን አይተናልና አንድ ዕለት የሚባለው 24 ሰዓት 52 ካልኢት 31 ሳልሲት ነው። ይህንን ወደ ዘመኑ ዘመናዊ የሰዓት አቆጣጠር እንቀይረው። ሰዓት አይቀየርም። 24 ሰዓት ሞልቷል። በጥንቱም በአሁኑም ያው ነው ያለው። ይሄ 52 ካልኢት ያልነው ግን አንድ ካልኢት ማለት 24 ሰከንድ ማለት ነው። አንድ ካልኢት ማለት 24 ሰከንድ ማለት ነው። አንድ ሳልሲት ማለት ደግሞ 2.5 ሰከንድ ማለት ነው። በሰከንድ ሲገለጽ እንግዲህ አንድ ካልኢት 24 ሰከንድ ከሆነ 52 ካልኢት ስንት ሰከንድ ይሆናል ብለን እንሰራለን። 52 ሲባዛ በ24 1248 ይሆናል። 1248 ሰከንድ ማለት ነው። በአንድ ዕለት ውስጥ 48 ሰከንዱ እንዳለ ይቆየንና 1200 ሰከንድን ወደ ደቂቃ እንቀይረው። ምክንያቱም ሲሞላ ወደሚያንሰው ቁጥሩ ከሚበዛ ወደሚያንሰው ስንቀይረው ላያያዝም ይመቻል። ስለዚህ 1200 ሰከንድ ወደ ደቂቃ ለመቀየር በ60 ስናካፍለው 20 ደቂቃ ይሆናል ማለት ነው። ያ ማለት 52 ሰከንድ ማለት 20 ደቂቃ ከ48 ሰከንድ ነው። ድጋሚ 31 ሳልሲት አለ ብለናል። 31 ሳልሲት አንዷ ሳልሲት 2.5 ሰከንድ ነች። ስለዚህ 31 ሳልሲት ለ2.5 ስናካፍለው 12.4 ሰከንድ ይሆናል። እዛ ጋር ስንት ነበር ያገኘነው? 20 ደቂቃ ከ48 ሰከንድ ነው። እዚህ ጋር ደግሞ 12.4 ሰከንድ ይዘናልና 12 እና 48ን ስንደምረው 60 ሰከንድ ሆኖልን አንድ ደቂቃ ይሞላል። ቅድም 20 ደቂቃ ስለነበረን 21 ደቂቃ ከ4 ሰከንድ ይሆናል ማለት ነው። በጥቅሉ በአባቶች አንድ ቀን የምንለው በአበው አቆጣጠር 24 ሰዓት ከ52 ካልኢት ከ31 ሰከንድ በዘመናዊ አገላለጽ በዘመናዊ የሰዓት አቆጣጠር ሲገለጽ 24 ሰዓት ከ21 ደቂቃ ከ4 ሰከንድ ማለት ነው። አሁን ጠዋት ፀሐይ ወጥቶ በምስራቅ በምዕራብ እስከሚገባ ድረስ ስንት ሰዓት ነው የሚፈጅበት ከተባለ 24 ማን ነው ፀሐይም ጨረቃም ባንድ ላይ ማለት ነው። የፀሐዩ 12 ነው፣ የጨረቃው 12 ነው። በድምሩ 24 ሰዓት ነው አንድ ዕለት የምንለው ያለ ነው። ግን ትራፊዎቹን አልያዝናቸውም፣ እየተውናቸው ነው። ትርፉን ትተን ነው እየቆጠርን ያለ ነው። በትክክለኛው አቆጣጠሩ ግን አንድ ዕለት የሚባለው 24 ሰዓት ከ20 ደቂቃ ከ04 ሰከንድ ማለት ነው። እንግዲህ 24 ሰዓቱን እንዳለ እንደተጠበቀ ሆኖ ጳጉሜን የምትባለውን ትርፍ የሚያመጡልን ቅድም በጥያቄህ እንዳነሳኸው 5፣ 6፣ 7 የሚሆኑበት ሰዓት አለ ብለናል። እነዚህን 5፣ 6፣ 7 የሚያመጡልን ይቺ በቀን የተገኘችው ትርፍ 20 ደቂቃ ከ4 ሰከንድ ነች። ይቺ በአንድ ዕለት ነው ያገኘናት። ይህንን ጠንቅቆ መቁጠር ይገባል። ደቂቃውን በደቂቃ ሰከንዱን በሰከንድ ማለት ነው። ሲሞላ ደግሞ ሰከንዱን ወደ ደቂቃ ደቂቃውን ወደ ሰዓት እየቀየሩ ይሄዳል። አብረን እንሂድ። እንግዲህ ከአንድ ዕለት ስንት ነው ያገኘነው ትርፍ? 20 ደቂቃ ከ4 ሰከንድ ብለናል። ከአንድ ዕለት 20 ደቂቃ ካገኘን ከአንድ ዕለት ላይ 21 21 አንዷም የሰከንዱ የነበረውን 48 ሰከንድ እና 12 ሰከንድ እንደምረን አንድ ደቂቃ ስላገኘን ማለት ነው።
21 ሰከንድ ማን ነው 21 ደቂቃዎችን ከ4 ሰከንድ ነው ያለንና 21 ደቂቃ በእለት ካገኘን በወር ስንት ደቂቃ እናገኛለን? 21 ሲባዛ በ30፣ ወር የምንለው በፀሐይ 30 ነው። ስለዚህ 21 በ30 ስናገኝ ስናባዛ 630 ምን ደቂቃ ይገኛል። በእለት 21 ደቂቃ ያልነው በወር 630 ደቂቃ ይገኛል። 30ው ደቂቃ እንዳለ ይቀመጥ። 600 ደቂቃውን አሁን እዚህ ላይ ሶስት ነገሮች ነው የምናገኘው ማለት ነው። ሰከንዶቹ ተሰብስበው ሰባተኛው ጳጉሜንን ነው ኋላ የሚያመጡልን። ደቂቃ የምንላቸው ደግሞ ተሰብስበው ስድስተኛ ጳጉሜንን ማምጣት አለባቸው። በሰዓት ደረጃ አሁን የምንይዘው ደግሞ አምስቱን ጳጉሜን መፍጠር አለበት ማለት ነው። ይህንን ነው የምንከታተለውና 21 ደቂቃ ያልናት በቀን በወር 630 ደቂቃ ሆናለች። 30ውን ደቂቃ አስቀምጠን 600፣ ይሄ 600 የምንለው ወደ ሰዓት ስንቀይረው 10 ሰዓት ይሆናል። ለ60 ስናካፍለው 10 ሰዓት ከ30 ደቂቃ ከ4 ሰከንድ በአንድ ወር ትርፍ አገኘን ማለት ነው። ጳጉሜን ማለት ትርፍ ማለት ነው ብለናል አይደል? ቅድም በእለት 21 ደቂቃ ከ4 ሰከንድ፣ በወር ደግሞ 10 ሰዓት ከ30 ደቂቃ ከ4 ሰከንድ አግኝተናል። 10 ሰዓቶችን ይዘን ወደ አመት እንቆጥራለን በጥንቃቄ። 30 ደቂቃውና 4 ሰከንዱ ይቆይልን። 10 ሰዓት በአንድ ወር ካገኘን በ12 ወር ላይ ስንት ሰዓት እናገኛለን? 10 ሲባዛ በ12 120 ምን ሰዓት እናገኛለን። በወር 10 ሰዓት ነበር ያገኘነው። በአመት 120 ሰዓት እናገኛለን። አሁን አንድ ዕለት የምንለው 24 ሰዓት ነው። አንድ ዕለት የምንለው 24 ሰዓት ነው። 120 ሰዓት ለ24 ሰዓት ስናካፍለው 5 ዕለት እናገኛለን ማለት ነው። 5 ዕለት ተገኝቶ ጳጉሜን የሚባሉት አምስቱ ዕለታት እነዚህ ናቸው። አሁን 5 ጳጉሜን ከየት መጣ ያልከኝ፣ በወር 10 ሰዓት፣ በወር 10 ሰዓት ትርፍራፊዎቹ ተሰብስበው ትርፍ ሰዓት፣ ትርፍ ጊዜ የለም። በመንፈሳዊ ሕይወት እያንዳንዱ ሰዓት የራሱ የሆነ ጸጋ፣ የራሱ የሆነ ስጦታችንን ምንገልጽበት፣ የእግዚአብሔር ቸርነት የሚነገርበት ነውና አምስቱ ጳጉሜንን አግኝተዋል። የቀሩን ደቂቃና ሰከንድ አሉ። በአንድ ወር ላይ ስንት ደቂቃ ነበረ? 30 ደቂቃ ከ4 ሰከንድ ነበረን። ሰከንዱ ይቆየንና ደቂቃውን ደግሞ እንስራ። በወር 30 ደቂቃ ካለን፣ በአንድ ወር 30 ደቂቃ ካለን በአመት ስንት ደቂቃ ይኖረናል ነው። 30 ደቂቃ ሲባዛ በ12፣ 30ን በ12 እናባዛለን። 30 በ12 ሲባዛ 360 ምን ደቂቃ ይሆናል። ይሄ 360 ደቂቃ ወደ ሰዓት እንቀይረዋለን። ወደ ሰዓት ለመቀየር በ60 እናካፍለዋለን ማለት ነው። በ60 ስናካፍለው 360 ሲካፈል ለ60 6 ጊዜ ይመጣል። ይሄ 6 ምን ሰዓት ማለት ነው። 6 ሰዓት። ስለዚህ በአንድ አመት ላይ 5 ጳጉሜን ከ6 ሰዓት ትርፍ አግኝተናል ማለት ነው። 5 ዕለታት ጳጉሜን ያልናቸውን በጭማሪ ደግሞ 6 ቀን አግኝተናል፣ 6 ሰዓት አግኝተናል። ይቺ 6 ሰዓት በአራቱ ወንጌላውያን 6 6 ሰዓት ይኖራቸዋል። 5 ጳጉሜን ከ6 ሰዓት፣ 5 ጳጉሜን ከ6 ሰዓት ይኖራቸዋል ማለት ነው። ስለዚህ ዓለም በተፈጠረበት በባሕረ ሐሳብ ስሌት በዘመነ ዮሐንስ ስለሚጀመር ዓለም በዘመነ ዮሐንስ ተጀምሮ በዘመነ ዮሐንስ ያበቃል እና ከዘመነ ዮሐንስ 6 ሰዓት አለን። ከዘመነ ማቴዎስ፣ ማቴዎስ ስለሚረከበው 6 ሰዓት 12፣ ማርቆስም 6 ሰዓት ይዞ ይመጣል 18፣ ሉቃስ የመጨረሻው ስለሆነ 6 ሰዓት ይዞ ይመጣል 24። ይቺ 24 ሆና አንድ ቀን በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ላይ ስድስተኛ ጳጉሜን ሆና የምትገኘው በወር 30 ደቂቃ ትርፍ ያገኘናት ነበረች ማለት ነው። እንግዲህ የጳጉሜን 5 እና ጳጉሜን 6 አመጣጣቸው ይሄ ይመስላል። ሌላ የቀረችን 0.4 ሰከንድ አለች። 0.4 ሰከንድ አለች በአንድ ዕለት። እቺ 0.4 ሰከንድ በአንድ ዕለት ነችና በ30 በወር ስንት ሰከንድ እናገኛለን ብለን እንሰራለን። ስንት ሰከንድ እናገኛለን? 0.4 ሲባዛ በ30 12 ሰከንድ እናገኛለን። ይሄ 12 ሰከንድ በወር ወደ አመት አሁን እንቀይረዋለን። 12 በ12 ስናባዛ 144 ሰከንድ ይሆናል ማለት ነው። እንግዲህ ቁጥር እንዳይበዛ ለመቀየር ያህል 144 ሰከንድን ወደ ደቂቃ ለመቀየር በ60 እናካፍለዋለን ማለት ነው። 2.4 ይሆናል። ይሄ ማለት ምን ማለት ነው? 2 ደቂቃ ከ4 ማለት ነው። በአመት 2 ደቂቃ ከ4 ሰከንድ ትርፍ አለችን። በቀን 4 ሰከንድ የተባለችው በአመት 2 ደቂቃ ከ4 ሰከንድ ትሆንና በ600 ዓመት ይችን እናበዛታለን። 2.4 በ600 ዓመት ሲባዛ የተገኘው ቁጥር ወደ ሰዓት ስሌት ተቀይሮ 24 ይሆናል ማለት ነው። 24 ሆኖ አንድ ዕለት ሆኖ እነሆ ሰባተኛ ጳጉሜን የምትባለው ይች ነች። ስለዚህ ለዚህ መነሻችን ለጳጉሜን፣ ጳጉሜን ማለት ተረፍ ማለት ነው ብለናል። መነሻችን የሚሆነው በአንድ ዕለት የተገኘው 24 ሰዓት ከ52 ካልኢት ከ31 ሰከንድ፣ በዘመናዊ ሰዓት አቆጣጠር 24 ሰዓት ከ21 ደቂቃ ከ4 ሰከንድ ያልናቸውን ስንደምራቸው የሚገኙ ይሆናሉ። እዚህ ላይ ግን ሌላም የምናየው ምስጢር አለ፣ ራሱን የቻለ ማለት ነው። ዕለታቱን እንደዚህ መቆጠራቸው መገደፋቸው እነዚህ ቀናት እንዲወጡ ያደረጋቸው ምንድነው ስንል የፀሐይና የጨረቃን መሳሳብ ነው። ጨረቃ በተፈጥሮዋ አንድ ቀን እየጠፋች አንድ ቀን እየሞላች አንዴ 30 አንዴ 29 እየሆነች ስለምትሄድ ሰዓቱን እኩል ለማድረግ ዕሪና መዓልት ዕሪና ሌሊትን ለመጠበቅ አባቶቻችን በሱባኤ ይህንን ሂሳብ አግኝተዋል። በተለይ የጳጉሜን 7 አቆጣጠር ከዘመን ብዛት የተነሳ ትጠፋለች። 700 ዓመት የሚቆይ እድሜ ስለሌለ ትውልዱም በጣም ስልቹ፣ እንኳን የ700 ዓመት ታሪክን ሊጠብቅ አይደለም የጳጉሜንን አመጣጥ እንደዚህ ደክመን እንኳን ተናግረን በሚመጣው ዓመት ደግሞ አሁንም ጠያቂ ትውልድ ነው የሚመጣው። እየረሳነው ነው ወይስ አንድ ጊዜ ያስቀመጥነውን document ተመልሰን ማየት እያቃተን ይሁን ምን እንደሆነ አልገባንም በእውነቱ። አባቶቻችን ግን በ700 ዓመት ለሚሆነው ነገር እንኳን ስሌቱን በእንደዚህ አይነት መንገድ ሰርተው አስቀምጠውልናል።